ምን አይነት ጊዜ ላይ እንደደረስን አናቅም። በዳይ እያለ ተበዳይ መደብደብ በጣም fair አይደለም ማለት ነው። እና ለማንኛውም ከአብርሽ ጎን ነን፣ ከአብርሽ ጎን ነን የምትሉ እስኪ like፣ share፣ subscribe ያደረጋችሁ አበርታቱን ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል ቤተሰቦች፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? የሰሞኑ ድራማ እንዴት አድርጓችኋል? Prank ም ይሁን ድራማም ይሁን እውነታም ይሁን እኛ እያየን ፈታ እንላለን። የምንፈልገውን ነገር እያገኘንም ባይሆንም ግን በምናየው ነገር ብዙዎቻችንን ብትከፉ፣ ግማሾቻችን ደግሞ እየተደሰትን ነው ያለነው ማለት ነው። እና ውድ family፣ እንደምታዩት ዛሬ በዳኒ ቤት የተለቀቀውን ቪዲዮ አይታችሁት ከሆነ ማለት ነው እና ማናች ዳኒና አብርሽ፣ ዳኒና ሜሪ ታሰሩ ነው የተባለው። ግን በዳይ ያለ ተበዳይ እንትን ማለት ጥሩ አይደለም ማለት ነው። እና ፖሊስ ተብዬው ወዲያ ወዲህ ባትል ባትገባሸር እሷም እሱ ምን ይመስላሉ ሲያስጠሉ። ይቺ ሜሪ ተብዬዋ በስመ አብ ወመንፈስ ቅዱስ የድሃ በሬ የመሰለች አንዳች የምታክል ሴትዮ የልጅቷን ሕይወት እንደዚህ አድርጋ በጠበጠችው። እና ማንኛውም ፍቅርና አብርሽ ወደፊት ማለት ነው። ሩታ በጊዜው ብትነግሽም እንደዚህ የኛ ህዝብ እንደሆነ አንዴ ሲያወርድም ባንዴ ነው፣ ሲያዳፋም ባንዴ ነው ማለት ነው። እና ማውረድም ማቃናትም ያውቁበታል። እና ስለዚህ በዚህ ልክ በህይወትሽ ባትጫወች አሪፍ ነበረ። ሲጀመር ባልና ሚስት ወይንም ፍቅረኛሞች እኮ ይጣላሉ፣ ይጋጫሉ። በእናንተ አልተጀመረም፣ ግን በዚህ ልክ ማስፋት አልነበረብሽም ማለት ነው። ብዙ ነገር ብዙ ነገር መስዋዕት ከፍላችሁ ነው እዚህ የደረሳችሁት። ግን እንደዚህ ማቋረጥ አልነበረባችሁም ማለት ነው። ለማንኛውም አብርሽ ወደ ፍቅር ስለተመለሰ በጣም ደስ ብሎኛል። ምክንያቱም ፍቅር በቃ ሁሉ ነገር ይገዛል ፍቅር ማለት ነው። ብር ደግሞ ብር ነው እና ፍቅር ያሸንፋል ይባላል ከእነሱም ራሱ ማለት ነው። ፍቅር ደግሞ ፍቅር የሆነች ልጅ ነች። በቃ እሱ ደግሞ የልጅነቱ እስከሆነች ድረስ የመጀመሪያ ፍቅረኛ ደግሞ በአካል እንኳ ቢራራቁ በሀሳብ በልባቸው አንድ ናቸው። ያኔ አይራራቁም ማለት ነው እና እግዚአብሔር ደግሞ የወደደውና የፈቀደውን ነው የሚያደርገው። እና እኔ አላቅም ብቻ እንዴት ምን እየተፈጠረ እንደሆነ ያለው። የዛሬው ቪዲዮ ደግሞ በጣም አናዶኛል። ሲጀመር እኔ እንዲለያዩም እንዲጣሉም ፍላጎት ያልነበረም ከፍቅር ኢማን ነው ከሩታ ጋር ማለት ነው። እኔ በጣም ነበር የምወዳት ሲጀመር እነሱ በፊትም ብናውቃቸው ማለት ነው። እና እዚህ ላይ ደግሞ ሜላት ዛሬ የተናገረችው ነገር አሪፍ ነው። ከበፊቱ እንትኗ የዛሬው ይሻላል ማለት ነው። እና ዛሬ ንግግሯ ያው ሁኔታውን ገና ስላልተረጋገጠላት ይመስለኛል አሪፍ አሪፍ ነገር ተናግራለች። ምክንያቱም አንዱን መዘለፍ አንዱን ማሞገስ አይደለም። ያኔ በቃ የሴት ልጅ ወጉ እንደዚህ ነው። በቃ ሁለቱንም በስነ ስርዓት ልቆጣችሁ ነው የመጣሁት ብላለች። ትክክል ነች። እና የሚስተካከሉ ከሆነ ይስተካከሉ፣ ግን ባይስተካከሉም እዚህ በኋላ ያ ሲጀምር ያስጠላል። ያኔ ልብ ከሻከር በኋላ እንዴት ነው የሚሆነው? የ prank የሚሆን የምን የሚሆን prank የሚሰራ ነገር እና የማይሰራ ነገር ማወቅ አለባቸው። ብር ብር ነው፣ ህይወት ደግሞ ህይወት ነው። እና በዚህን ልክ ለተመልካችም እንደዚህ መሳቢያም ከሆነ ያላችሁ እንደኛ እኮ በጣም ነው የምንወዳችሁ። እስከ ቪዲዮ እስከምትለቁ እየጠበቅናችሁ ነው የምንለው እና በዚህ ልክ በህይወታችሁ ባትቀልዱ አሪፍ ነው። እና እንግዲህ ሩታ ትላንትና ሆስፒታል ገባች ምናምን ተብሏል። እግዚአብሔር ይማራት። እውነትም ከሆነ ውሸትም ከሆነ ደግሞ እንደዛ አይደረግም። እኔ ሩታንም አልጠላትም፣ ፍቅርንም እንደዛው። እኔ ሲጀመር ማናችንም ብንሆንም አንድ ላይ ሲሆኑ ሲፋቀሩ ሲዋደዱ እንወዳለን። ሲለያዩም ደግሞ በቃ መለያየት ካለባቸው ተለያዩ ነው። ምክንያቱም አንድ ሰው ከ18 ዓመት በላይ ሆኖኛል ብላ እስከወጣች ድረስ ከቤት ወጥታ ብዙ ነገር አድርጋ አብራ እየኖረች የነበረች ሴት አሁን ደግሞ ሌላ ሰው እንደዚህ በጎና አምጥታ አንዴ እህቴ ሜሪ ናት፣ አንዴ ዳኒ እንትና ነው ምናምን እያለች ሌላ ጉዳጉድ ነገር ውስጥ ከመግባት ከፊቱ መሰተር ነበረ ማለት ነው። ሲጀመር ብር ብር ነው። ዶላር ሲጀመር ያሰክራል፣ ብዙ ነገር ያደርጋል። መስራታችሁ የሚያስደስትና ደስ የሚል ነገር ቢሆንም ግን በዚህ ልክ prank ነገር ከሆነ የምታደርጉት በጣም ይደብራል ማለት ነው። በጣም ያስጠላል። እና ደግሞ ዛሬ ወንድም ተብዬው ዛተ ካብርሽ ላይ ምናምን እየተባለ ነበረ። ለማንኛውም እዛቸውም ሆነ ምንም ነገር እዛው ቤታችሁ ያዙት እና የምለው እኔ እንደሚመስለኝ በቃ አላቅም። አሪፍ ነው። ለማንኛውም ቀጥሉበት። እና ደግሞ ፍቅር ተብዬዋ እንደዚህ ናት እንደዚህ ናት ስትሉ ነበረ። ፍቅር ምንም አያገባትም እዚህ ነገር ማለት ነው። በቃ እሱ ፈልጎ ወዶና ፈልጎ ፈቅዶ እስከሄደ ድረስ ተመልሶ የመጀመሪያ ፍቅረኛዬ ትሻለኛለች ብሎ እስከ ተስማምተው እስከሄዱበት ድረስ ምንም ማድረግ አይቻልም። ምክንያቱም ፍቅር ፍቅር ነው። ምንም ይሁን ምንም የመጀመሪያ ባይጣሉም እንኳን ማለት ነው፣ ከሩታ ጋር ባይጣሉም እንኳ ያኔ ፍቅር ካለበት ከፍቅር ጋር በቃ ያኔ መኖር እንጂ ሩታ ጋር የልብ ፍቅር ከሌለው መኖር ነው እንጂ ያኔ እኔ ምንድን ነው የሚባለው? ተፋቅሮ ነው የሚባለው ወይስ ምንድን ነው የሚባለው? እኔ አላውቅም። እና ፍቅር አንዴ ነው የሚይዘው ይባላል በእንትኑ ራሱ ማለት ነው። እና የመጀመሪያ ፍቅረኛ ደግሞ አይረሳም። በሴት የሚሆን በወንድ ዘንድ አንረሳም የመጀመሪያ ፍቅረኛችንን እና የሆነ ትዝታ ወይም ትውስታ ይኖራል። እና እሱ ስላለ ደግሞ እንደዚህም በሚዲያ ደግሞ ስለሚተያዩ ብዙውን ጊዜ ስለሚገናኙም ብቻ ይከብዳል። እና ለማንኛውም ያጣፍጥላችሁ ብያለሁኝ። ሩታም እንግዲህ ልቦና ይስጥሽ፣ የእውነትም ከሆነ እግዚአብሔር ያበርታሽ። እኔ በጣም ነበር የሚወድሽ፣ በጣም ነበር የሚያደንቅሽ። በቃ አሪፍ ልጅ ነበርሽ። በቃ አክተሽ ሁሉ ነገርሽ መቼ ነበረ። ግን አሁን እነዚህ ዳኒና ሜሪ የተባሉ ልጆች ከመጡ ወዲህ በቃ በጣም አሰገጡሽ ማለት ነው። የእውነት አሰገጡሽ፣ በጣም አስጠላችሁ እና እንደዚህ አይደረግም ለማለት ፈልጌ ነው። ውድ ቤተሰቦቼ ቻናሌን like፣ subscribe አድርጉ።